ምን እያደረግሽ ነው? ምን እያደረግሽ ነው? ምን እያደረግሽ ነው ጽጌ? ማን ነው? ከማን ጋር ነው ያለሽው?
ማን ነግሮ ነው? እንዴት መጣ?
ጭራሽ አንተ ነህ?
በቃ የኔና
አንቺ ምን አይነት አሳፋሪ ሰው ነሽ? እሱ እኮ ጓደኛዬ ነው።
ዳኒ ይቅርታ።
እኔ እኮ መብት የለኝም እሱ ላይ መጮህ። አንቺ ነሽ እንደዚህ ያደረግሽው።
አይደለም እያወራን ነበር።
ልቀቂ፣ እንዳትነኪኝ፣ እንዳትነኪኝ።
ድንገት ነው የሆነው። በመሀላችን እኮ ማንም መግባት የለበትም። እሱም ቢሆን ማን ስለሆነ ነው በመሀላችን የሚገባው? እዚህ መጥቶ ካወራኝ ስለአንተ ጉዳይ ነው። እሱ ራሱ የቀጠረኝ እንደውም አያገባኝም።
ዳኒ ሴት አለ ምናምን ስላት ይመጣል ምናምን አለች። ከዛ በኋላ ልስመኝ ስትል እና ታዲያ እውነቱን ተናገሪ።
ምን አይነት ዳኒ እሱ ነው የምታምነው?
የሀገሬ ሰው ሲተርት ምን ይላል መሰላችሁ? ጉድጓድን አርቃት ቆፍራት ማን እንደሚገባባት አታውቅምና ይላል። አይ ጽጌ፣ እኔ እኮ የምታስቀኝ ነገር በራሷ ችግር ራሷን እንትን የምትለው ነገር ማለት ነው። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያ እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ያለው እግዚአብሔር ይመስገን ሁሉ ሰላም ነው። ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተለመደውን ሀሳብ አስተያየታችሁን በ comment እንድትሰጡኝ እያልኩኝ ማታ እንግዲህ በዳንኤል የተለቀቀው ቪዲዮ አይታችኋል። ብዙ ስድብም ብዙ ሳቅም ብዙ ትችትም ብዙ ነገሮች አሉ። ብቻ ያው ጽጌ እንግዲህ መስሚያዋ ጥጥ ነው። ደግሞ ትናንት አለባበሷ እንዴት እንደሚያምር እኔ እንደው ጽጌዬ እንደው እናቴ ኪዳነ ምሕረት እንደው የምትወጃት ኪዳነ ምሕረት እንደው እንደ ድሮሽ ትመልስሽ የምር። ውይ ውይ፣ እኔ እኮ ጽጌ የምር ከልቤ ነው የምወዳት። በጣም ምርጥ ልጅ ናት። ግልጽና ዳኒም ጽጌም በጣም የዋህና ጎበዝ ልጆች ናቸው። ጠንካራ ልጆች ናቸው። በቃ የጽጌ የማይመቸኝ አለባበሷ ነው። እኔ ምንም ማድረግ አልችልም። በቃ እኔ መዋሸት አልችልም። አይመቸኝም፣ አይመቸኝም መብቴ ነው እንዴ። እናማ ማለት ነው ቤተሰቦች ቪዲዮ ላይ በነገራችን ላይ ልጅ እድግት ያለ ልጅ ነው፣ ጎበዝ ልጅ ነው፣ የዳኒ ጓደኛ ነው። የራሱ ዩቱብ ይኑሮ አይኑሮ አላውቅም። ከሌለ ግን ከፍተህ ብትሰራ አሪፍ ነው። ሲቀጥል ደግሞ ጽጌና ዳኒ ብቻቸውን ሲሰሩ ነው እኔ ደስ የሚል፣ ለምን እንደሆነ አላውቅም። Prank እርስ በርሳቸው ሲደራረጉ ምናምን ማለት ነው። ግን ይሄ ልጅ እብድ ነው ከነሱ የባሰ ማለት ነው። ይኸው ዳኒን prank እናድርግ ብላ ጠርተው እሷን prank አደረጋት በደቂቃ ውስጥ። ጽጌ እኮ እንደ ልጅ የሚያረጋት ነገር ማለት ነው። በቃ እንደ ሕፃን ነው የሚያረጋት የሆነ ጊዜ እና በራሷ ጊዜ ነው ደግሞ ጉድጓድ የምትቆፍረው ማለት በራሷ ሰዓት ገባችሁ ለራሷ ማለት ነው። እና ዳኒሻ እንግዲህ በጣም የጦፈ ፍቅር ውስጥ ስለሆነ የጦፈ ቅናት ነው ያለበት። የሆነ ራሱ ጋር ስትሆን እንደ አሻንጉሊት ይጫወትባታል። የሆነ ሌላ ለየት ያለ ሰው ስታመጣ ደግሞ ከሱ ውጭ ሌላ እንድታይ ሆነ እንድትቀርብ አይፈልግም። ያው በነገራችን ላይ በጣም የሚዋደዱ ልጆች እንደሆኑ ተደጋጋሚ ነግሬያቸዋለሁ። አንዳቸው ለአንዳቸው የሚኖሩ ናቸው እውነት ለመናገር ማለት ነው። እና የሆነ ጊዜ እንደውም ተጣልተው ቬሮኒካ ያስታረቃቻቸው ጊዜ በጣም ነበረ ያዘንኩትኝ እኔ ከልቤ ማለት ነው። በቃ ተለያይቶ ይቀራሉ ምናምን የሚል ግን እና እግዚአብሔር የፈቀደ ስለሆነ የሚሆነው የተወሰነ አንድ 6 ወር ምናምን ተኳርፈው ቬሮኒካ እግዚአብሔር ይስጣትና ጎበዝ አስተዋይ ናት ቬሮኒካ አስታረቀቻቸው። አሁን ላይ እንደምታዩት እንግዲህ ደስ የሚል ህይወት እየኖሩ ነው እና በዛ በትልቁ አካውንታቸው በሚሰሩ ሰዓት ራሱ ፈታ የሚያደርጉ ልጆች ነበሩ እና የለመድናቸው ብዙ ጊዜ ብቻቸው ምናምን ስለሆነ ሌላ ሰው ከውጭ ትርፍ ሲመጣ እንፈራለን ብዙዎቻችን። እኔ በተለይ እፈራለሁ። ለምን እንዳይጣሉ፣ እንዳይጨቃጨቁ፣ ሰዎች ጋር ጥላቻ እንዳያድርባቸው ምናምን ነው የምፈራው። ብቻቸውን ሲሆኑ የሚያስቅ የሚያዝናና ፈታ የምትውልበት ነገር ነው የመጣውና በትናንትናው ቪዲዮ ደግሞ thumbnail ኡ እንደዚህ ቢሆንም ካያችሁ እሱ ሲደርስ እሷ ከውጭ ነበረች። ከውጭ ጃኬቱ ዝም ብሎ ተከለለ እንጂ እሱ ሲደርስ መጀመሪያ ላይ ስልኳን ወደ አፏ አስጠግታ ከጃኬቱ ውጭ ነበረች እሷ። ግን ያው በእርግጥ እንደዚህ አይነት ነገር መስራት ላይኖርባት ይችላል። እንደ ሀሳብ የሰጣችኋት ነገር ትክክል ነው። ዳኒም ራሱ የማመን እንትኑ ሊጠብ ይችላል። ወንድ ልጅ እስከሆነ ድረስ ምንም ጓደኛው ቢሆን የእናት ልጅም ቢሆን እንደዚህ አይነት ነገር ስታዩ ልትጠረጥሩ ልትናደዱ ትችላላችሁ። ግን ይሄ ያው የምክክር ነገር ብዬ ነው የማስበው። ምናልባት ስገምት ጓደኛሞቹ ተመካክረው ጽጌን prank ሊያደርጓት ነው ብዬ ነው የማስበው። ቀጣይነት ሊኖረው ይችላል ይሄ ነገር። ጽግሻ ካሰብሽበት ቀጣይ ማድረግ ትችላላችሁ። ምክንያቱም ተናዶ ሄዷል ዳኒ፣ አልፈልግም አልፈልግም ብሎ ከዛ ከእሱ ጋራ በቃ እሪ ብሎ አንቺ ነሽ አንቺ ነሽ ብሎ ይሄም ድርቅ ቢልባት አሪፍ ነበረ እና ሊሄድም ሊቀጥልም ይችላል ማለት ነው። ዞሮ ዞሮ like share እያደረጋችሁ 200 K ያስገባቸው እስኪ። እንግዲህ ቅርብ ጊዜ ነው የከፈቱት፣ ያው እየሄደ ነው። Subscribe ኣቸው አሪፍ ነው። እኔንም አዎ subscribe አድርጉ። ምንድን ነው አይከፈልበትም። ቅንነት እኮ ለራስ ነው እንዴ።
ራሱ ነው ጥፋት። ጭራሽ አንተ አጥፍተህ አንተ ችግር የለውም።
ቆይ ይሳቅ፣ እንደዚህ ማድረግ ነበረብህ?
እነሱ ያደረጉት ምን ነበረ?
አረ ለምን እኛ እንታረቃለን ብለህ ለምን እሻልክ? እዚህ ድረስ እንድናመጣው የፈለግከው ለዚህ ነበር። ይሄን ካንተ ካንተ አልጠብቀውም።
አሁን ዋናው ቁም ነገሩ
ችግር የለም እኮ እዚህ ስላመጣው ሳይሆን እዛም ሆኖ ከህግ አይሸሸግም ነበር።
ምንም ከህግ አልተሸሸክም። አንተ ሌላ አታወራ።
ከህግ ተሸሽጓል።
ከህግ መሸሸግ
ስምምነት እንዲፈጠር ነበር።
ደርሶ
ማነኝ ማነኝ አጨብጫቢ ነኝ። ቶፊቅ ለሴት ልጅ ክብር የለህም። ጥላሀት ሄደህ ሌላ ሰው ሲያነሳት ቆጨህ፣ መታሰር አለብህ። እውነትሽን ነው አለበት እንዴ? በጣም ነው እንዴ የሚታሰረው? በጣም ነው እንዴ ታሰረው ቶፊቅ? ኧረ እንደ ዘንድሮ ጉድ ነው። እኔ ግን የሀገሬ ሰው ምን ይላል ሲተርት ያላዋቂ ሳሚ ንፍጥ ይለቀልቃል ይላል። እና ያላዋቂ ሳሚ አትሆኑ እንጂ guys። እንዴ ምንድን ነው እንደዚህ አልገባኝም። ትክትክትክትክ የሚያደርጋችሁ ነገር ማለት ነው። እና ለማንኛውም ነገር ማለት ነው በትናንትና ቪዲዮ እንግዲህ ቶፊቅ በኢሳቅ ቤት የተለቀቀው ቪዲዮ አይታችኋል። ቶፊቅ በቁጥጥር ስር ውሏል ማለት ነው። ነገር ግን ከተባለም ወንጀለኛ የመጀመሪያ ወንጀለኛው ኢሳቅ ነው። ኢሳቅ ነው አይደል እንዴ ቤተሰብ? ምክንያቱም ሶፊን ሴት ልጅ በቪዲዮ በማስፈራራት የእሱ እንድትሆን እያደረገ ያለ ሰው ነው። እኛ guys የምናወራው እንደ ቪዲዮ እንደ ድራማው ነው። እሺ ቤተሰብ ዝም ብላችሁ አታለቅልቁ። እንደ ድራማው ተውኑ ማለት ጻፉ ጻፉ፣ ልጆቻችን ይስሩ ይደጉ። እንዴ ሰንፈዋል እኮ በእኛ ሰፈር ያሉ ልጆች ሰነፍ፣ ጠቅላላ ሰነፍ። እስቲ ማን ነው ከፍተኛ እንትን ያለው ይስሩበት። ሲቀጥል ደግሞ ቶፊቅ ማንም ሶፊን ማንም አላነሳትም። ከማንም ጋር ህይወት አልነበራትም። ከቶፊቅም ጋር ከታረቁ በጣም ረጅም ወራት ሆኗቸዋል። ያው ለዚህ ነው ያላዋቂ ሳሚ ንፍጥ ለቀልቃል ምላችሁ ማለት ነው። አሁን የሞተ ቻናል እያስነሱ ስለሆነ እርዷቸው፣ ይልቅ እያሽቋለጣችሁ ማለት ነው። Like አድርጉ ቪዲዮዋቸው ነው። Okay share share ም አድርጉ ማለት ነው። እና በተረፈ ደግሞ ማለት ነው በትናንትና ቪዲዮ ላይ እንግዲህ የታዘባችሁት ነገር ይኖራል እናንተ፣ እኔም የታዘብኩት ነገር ይኖራል። ኢስሐቅ ጥፋት አለበት ብዬ ነው የማስበው በትናንትናው። ምክንያቱም አንደኛ ይህንን የመሰለ ወጣት ሽማግሌ አስታራቂ በመሀላቸው ይዘው መጥተው መክዳት አልነበረበትም፣ ፖሊስ መጥራት አልነበረበትም። ይሄ ትልቅ ስህተት ነው። ሲቀጥል ደግሞ ሌቦች ናቸው ማለት የለበትም። ሌቦች አይደሉም እነሱ። በአደባባይ በቪዲዮ ነው የደበደቡት አይደል እንዴ? አደባደቡን ሁላ አሳይተውናል። ስለዚህ እነሱ ሌቦች አይደሉም። ምንድን ነው አሁን እየተካሄደ ነው ወገን? እንዴ እየተሳሰብን እንጂ። ሌላው ደግሞ ቶፊቅ እውነት ለመናገር መደብደብ አልነበረባቸውም። አዎ ስህተት ነው። ግን ደግሞ ወንድ ልጅ በሚስትና በሀገር ቀልድ የለም የሚለውን ነገር ለመተግበር ፈልጎ ነው ቶፊቅ። ግን ብቻውን ቢሆን ኖሮ አንበሳ ጥሩ ነበረ። ያው ጓደኛው መራዳቱ ግን አናዶኛል፣ ጆን ማለት ነው። ለማንኛውም ሄዱበት፣ አሪፍ ነገር ነው። ተንቀሳቀሱ፣ ተቋደሱ ጎበዞች። እኔ ቃሌን ይሰማሉ ብላችሁ እኮ ለዚህ ነው አሁን መጀመሪያ ካያችሁ በሶፊና በቶፊቅ ብቻ ነበር እየተለቀቀ ያለው። ተቋደሱ ባልኳቸው መሰረት መቋደስ ጀምረዋል። እና ማሪና ሴት ገባች፣ የኔ ቸኮላታ ማለት ነው፣ የኔ ውድ ነገር አምጡልን፣ የኔ ውድ ነገር። ስንት ተብላ ስንት ተሰድባ ሁለት የሚዋደዱ ሰዎችን እኮ ያገናኘች ምርጥ እኮ ጀግና ልጅ እኮ ናት። እናንተ እንደምትሏት እኮ እንደምታሟት እኮ እሷ ከቶፊቅ ጋር ምንም ነገር እኮ የላትም። ምርጥ ምርጥ እህቱ እኮ ናት። የምር ምርጥ ስጦታው እንዴ! ሁለቱም የዋህ ናቸው ሲጀምር ማለት ነው። ቶፊቅም ማሪናም ማለት ነው። እናንተ እንደምትሉት አይደላችም ማሪናም ማለት ነው። አንዳንዶች እንደምትሉት ማሪና የኔ ቸኮሌት የኔ ብርቱካን አምጡልኝ ናፍቀኛለች ማለት ነው። ቤተሰብ like፣ share፣ subscribe አትርሱ። እስኪ ፍጠኑ ፍጠኑ፣ 14 ሺህ እንግባ በዚህ ቪዲዮ 200 ሙሏት። ሺ የኔ ውዶች እወዳችኋለሁ። መልካም ጊዜ። ቻው ቻው።